ፍሬዬ ይመችሻል።
የአዲስ አበባ ልጅ አይደለሁም።
ከሚገርምሽ ግን እሱ ብቻ ሳይሆን የእነሱ ጀማ በአጠቃላይ ታውቃላችሁ፣ እነሱ group እነ ረሙ በጣም አራዳ ናቸው።
አራዳ ናቸው። የምር
ጨቤ አራዳ
በጣም አራዳ ናቸው።
ምንም ብደራረጉ ምንም በቃ መቀየም የሚባል ነገር የለም።
ዳጊ የሚባል ሰውየው ራሱ እንዴት እንደሚያደርጉ አይደል፣ ግን ውስጣቸው ንጹህ ነው። በቃ just ለ funny life ላይ የሚገቡ ገብቶሻል።
የምር አዎ። ሰው ደግሞ free ሆኖ ሲኖር በቃ ለሌላ ላለሽ ራሱ ላለው ለጎንሽ ላለው ሰው ራሱ በቃ እንትን ምቾት ይሰጣል። እኔ እያወራሁ እስኪ ሸበላውን ልብ ልብ ልበለው።
በዩ በዩ ማሪ ቅምጥሌ።
አንቺ ሀዩ ሁላችሁ ምሳ እየበላን ስሚ፣ ለምን ጠፋሽ እንደዚህ?
ማን?
አንቺ ነሻ።
የኔ ነገር እኮ ከባድ እኮ እየሆነብኝ ነው። ዘነበዬ እኔ ቆንጆ።
ለምንድን የምትጠፊው ግን አዩዬ?
ዋላ
ጌታን አትጥፊ እኔዎች።
እንትን ነው ፍሬዬ፣ አሁን ቀን ላይ ቶሎ ተኛለሁ። ከዛ እስከ ስንት ሰዓት በዱባይ ቢያንስ 4 ሰዓት ድረስ ምናምን ነገር ከተኛሁ ራሱ እንደዛ። ከዛ እነሳለሁ የሆነ ነገር የሆነ ነገር፣ ከዛ ማታ ይዘጋል፣ ራት ይሰራል። ወይኔ ጉዴ! ለዛ ስለሆነብኝ ነው እንጂ መጥፋት ራሱን አልፈልግም። በፊት እኮ ወይኔ ትምህርት እንደተዘጋ ያለ ጊዜ፣ ግን አሁን ነገ ትምህርት የለም እስከ እሑድ ድረስ ማሻአላ አለሁ።
ምንድን ነው ዛሬ ቀን? እኔ ቀኑን እራሱ አላውቅም።
ሐሙስ።
ዛሬ ሐሙስ ነው።
ነገ እኮ ስራ አለ ሀዩዬ።
የምን ስራ?
እንዴ? ጁማ እኮ ነው አይደል እንዴ? አለ እኮ ስራ፣ ትምህርት አለ አይደል?
እና ታዲያ ጁማ ከመቼ ጀምሮ ነው ስራ ያለው አረብ ሀገር?
ነገ ትምህርት ዝግ ነው።
ኧረ አይደለም፣ እናንተ ምን ሆናችሁ ነው?
እኛ ጋር ዝግ ነው።
Okay፣ የት ነሽ?
ከእናቷ ጋር እንትን ዱባይ።
የለም አሉ እኮ ነገር የለም አለችኝ ሴትዮ። ልጆቹ ራሱ የለም።
የሆነ በዓል ነገር አለ መሰለኝ። እኔ
አዎ።
Okay እኮ አንድ ነገር ነዋ እንጂ እኮ ጁማ በፊት እኮ እንደ ኢትዮጵያ እኮ ሆኗል አሁን።
አዎ።
ጁማ ስራ አለ።
ነገ ብቻ።
አዎ፣ እንትን እናት ቤት የሆነ ነው የሚበዛው። ጁማ ጁማ እናት ቤት የሚሰራ።
እናት ቤት አዎ። እኔ መሆን ጁማ ጁማ እናቷ ቤት ነኝ። እናቷ
ውድ እናት ቤት ነሽ?
እኔ አሁን እናቷ ቤት ነው የምንሄደው። ምግብ አልሰራም ቤት።
ሀጅ ነሽ እንጂ እናት ቤት አይደል። እናት ቤት መሆን እኮ
እናት ቤት መሆን እናቴ መሰቃየት ነው። ከዛ ጓደኞቼ ብታይ አይምሯቸው ዞረ። እግዚአብሔር ተጫወቱ መግድሻ።
ዘነበ አውሪ።
ሀዩዬ።
ወዬ።
እኔ ከልጅ ወለባ ነኝ፣ ወለባ ነኝ። ታውቂያላችሁ፣ ልጅ የለኝም። እዚህ ቤት አደጉ እንዳለ።
በቃ ቅር ቅር ነው የሚለኝ። ምን እንደሆንኩ በእናንተ ተለከፍኩ። ደግሞ ከቅመሟ ቀጥሎ እናንተ ናችሁ። አሁን ውዴ።
መቅዲ ምን አልሽኝ?
የእኔ ቅም
ከቅጥሎ እናንተ ናችሁ። በቃ ከሚዲያ ስብስብ ስጠፉ ቅር ይለኛል።
ጥሩ ሰው ላይ የተለከፍሽው መግዲ፣ ከምሬ ነው የምልሽ።
የኔ እናት። መቅድዬ የዛሬን እንዴት አየሽው? ገንፎን ማሬ ሰራው በላው እኮ። ስሚ እነ ጃኒ ምን ይሉኛል? አንቺ ገንፎ ፊት፣ አንቺ እንደዚህ፣ አንቺ ምናምን ምናምን ቀንተሽ ነው አልካት። ቀንተሽ ቀንተሽ አልካት።
ምን አድርገሽ ነው እንደዚያ ተባልሽ?
ማሬ እኔ ገንፎ ሰርቼ ቁርስ በበላው እነ ጃኒ ይሰዱኛል። አንቺ እንደዚህ ነሽ ምናምን።
ኧረ እኔ እንደው ሽሽ ገንፎ ይሰራ በምንድን ነው አሁን? በርበሬ ምናምን የለኝም። መቼም።
ምንም እናቴ ልጅ እኔ በበርበሬ ምናምን አለ ሁሉ ነገር። ግን ጃኒ ከዚህ በፊት live ላይ ሆና እኔ ገንፎ በእናታችሁ እንዴት እንደምሰራ ንገሩን ስትል ቪዲዮ ቀርሻታለሁ። ዛሬ እኔ ሰርቼ በበላዋት ቀንታ ልትሞት ነበር። እሱን record share አድርግለታለሁ።
እንትን ፍሬዬ ሰፋ ለጉድጓድ ተጨመረበት ቤት የሆነ እንትን አይቼ ገንፎ አይቼ እኔ ልቤ ስቅል ብሎ ከዛ ተገንፍቶ ምናምን አይ ቅር አይልሽማ ሰፋ ለጉድጓድ ስልሽ የምትንቦራቦሪ።
ኧረ እኔ ቅር አይለኝም የኔ ፍቅር። እኔ እኮ እንደዚህ ነገር የማካብድ ሴት አይደለሁም። ግን
እንትን እንዳይል እኮ ነው ነገራቶች እንዳይጓጓኑ በ mood ማውራት።
I know አይ ነው ይገባኛል። እኔ ምንም ቢባል ፏ ነው ችግር የለውም።
ምን አልሽኝ?
ማሬ ፈታ ቤት ብቻ እንጂ በሙድሽ።
ማዕሬዬ ፍቅሬዬ።
ፏ እኮ ነው የምታደርጉት እናንተ እዚህ ሚዲያ ላይ። እግዚአብሔር የእህቶቿ ጠበቃ፣ የእህቷ ጠበቃ።
ዛሬማ ቅመማ እኮ እንትና መቅዶኔት ነው፣ መቅዶኔስ ሄዳለች። ትንሽ ትንሽ ነበር የወጣችው፣ ብዙ አልወጣችም።
ካሜራማኑ አላሳየኝም፣ አናድደኝ። እኔማ
እኔ ገና አላየሁም እኮ ስራ ላይ ነበር ካየሁ።
እኔ የቅመምን ጸባይ የተማርኩ ምን ተምረሻል በሉኝ። የሆነ አንድ ነገር ስታይ ስታረግ በካሜራ ጀርባ ብታረግ ደስ ይላታል። በቃ ማውጣት ደስ አይላትም። ለምን እንደሆነ አላውቅም። ለነገሩ እኮ ፈጣሪ የሚወዱም እንደዛ ነው።
አዎ፣ ፊት ለፊት ልታይ ልታይ የሚባል ነገር የለባትም።
ግን አትወድም። ልታይ ልታይ ጸባይ የላትም። ማሻአላ ተባረከላ። ምን አይነት የአራዳ ልጅ እንደሆነች እኮ።
መታደል ነው።
እኔ የትላንትናው ቪዲዮ ነው ሀቢብቲ እኔ በጣም ያሳቀኝና ዘና ያደረገኝ።
የቱን እንዴት
ሴቶች እንደዚህ ነብር ሁኑ። አዎ።
ፍሬ እንትን መቅድዬ ማለት ነው። መቅዲ ነሽ ያወራሽው ለካ ትናንትና ጊዜ አጥቼ አልደግመው እንዴት አባቴ። ከዛ አሁን ቅድም ቪዲዮ ከመለቀቁ ገብቼ ይሄኛው ቪዲዮ ከመለቀቁ በፊት ገብቼ አየሁት። እኔ በቃ ያ ቪዲዮ የምጠግበው አይመስለኝም።
አንቺ እኔማ አንቺ እንዴት ልጁ እኮ ለብቻው እኮ አቃተው እኮ ግን ልጁ አይተሻል
እኔ ስልክ ያነሳችው ማፋላቀጠች ያልኩት ወላሂ።
እንዴ? እውነቱን ነው። እንደው ባይዛት ነበር የሚገርመኝ። እኔማ አዳም
እንዴ ዛሬ ፈርቼ አላውቅም አለ እኮ እሱ እራሱ።
ስሚ፣ እኔማ እሱን አገኘዋለሁ እንደምትል ሴት ፈረደባት፣ ፈረደባት።
ያው
ኧረ እኔማ ፀጉራቸውን ንጭላቸው ነው ያልኳት። አይገርምሽም? እንደዚህ
እንዳለ ባለ ጸባይ ምን አለች አላየሽም እንዴ? ነይ እንጂ አስወርዳታለሁ። ተው ክፈትልኝ እኮ እጅ በስነ ስርዓት
አንቺ ላስወርዳታለሁ አለች እኮ። እኔማ በጥፊ ሁሉ የምትመታት። ኧረ ይመቻት። አዎ እንደዛ ነው። ቀልድ የለም እናቴ በባል
ነብር እኮ ናት እንዴ ታዲያ እንደዚህ ሆ።
አይ መሆንም ያለበት እንደዚህ ነው። በቃ እሱም ወንድ ልጅም እንደዚህ በሚስቱ ድርድር ሳያውቅ እንትን ማለት የለበትም። ሴቱ ልጅም እንደዛ ነው። እኔ እንደዚህ ነው ደስ የሚለኝ። በቃ
እንዴ በሚኪ ጊዜ እኮ እሱ ጭሷል። ያው ወንድ ልጅ ስለሆነ ማውጣት እንትና እንደዚህ አልፈለገም እንጂ እኔ እኮ ነው እኮ ያለው አማርኛው ጠፍቶበት።
ግን ሁለት prank በተከታታይ ያደረጋት አንቺ
በዚህ እንኳን ሀይሚና ብሩኬ ሰማይና ምድር ናቸው። ሀይሚ በጣም ትናደዳለች። በጣም ያኔ ስሜቷን መያዝ አትችልም።
ልክ ናት። ትክክል። በቃ እንዴ በባልሽ አንቺ እንደዛ ድርድር
ትክክለኛ አሁን ሀይሚዬ እያደረገች ነው። ያኔ ዘራፍ ነው ያለች እኮ አንቺ።
ልክ ነው መሆንም ያለበትም እንዲህ ነው። ወንድ ልጅም እንደዛ
ትናንትና ምን እንዳለ ታውቂያለሽ? እንግዲህ ዘነበ ምን እንዳለ ታውቂያለሽ? አዳምጠሽ ከሆነ ሊፕስቲኩ እንደዚህ ተቀብቶ ታስረጅ ትፈልጊያለሽ ስትላት ይህ እኮ ሰላምታ ሲባል የሚያጋጥም ነገር ነው ምናምን አለቻችኛዋና ከዛ ሀይሚ ምንድን ነው ያለችው?
እ
እኔ ሰው ሆነ ሰው ላይ እንደዚህ አላደርግም አይደለም ሰው ሆነ ሰው ላይ
አንቺ አዎ ልክ አለኝ አለች። አንቺ ልክ አለኝ እንደዚህ አላደርግም ገደብ አለኝ አንተ ላይ ራሱ እንደዚህ አድርጌ አውቃለሁ አለች እኮ ጀግና ነች።
አዎ ልክ አለ ለእሱ ለብሩኬ ራሱ አላረግም እንደዚህ። አዎ እኔ ነብር ናት እኮ የምር ነብር አሁን ይነካል። በቃ ነብር ናት።
ወይኔ ወይኔ እኔ እንደ ትናንትና እኔ እንጃ ጀግና ናት በእውነት።
የእሱ ራሱ እጇን እንዴት እንደያዛት ታውቂ? እጅ ተላጠ እስከምትል
እንዴ እኔ እና እንዴ አቃተው እኮ
እንደ ምን ሆነች ነው? እኔ ስልክ የያዘችበት ቦታ ካላስ ፈጠጠጥኩ እኔ። ኧረ ሀይሚ ለዚህ ብለሽ የሆነ ቦታ እንዳትገቢ ያልኳት።
እንዴ ግንባሯን ልትላት እኮ ነው ልጅቷን እኮ ግንባሯን ልትላት ነው። አንቺ እውነት ግንባሯን ነበር የምትላት።
የስልኩ እኮ ድንጋይ ነው የመሰለ ቅመም የኔ ቆንጆ።
እፈለቅጣለሁ ትላለች እኮ ደግሞ እፈለቅጣለሁ። ይሄ ብሩኬ እፈለቅጣለሁ የኔ ቅመም።
ወላሂ የምታዝንለት ብሩኬ እንደዚህ የምታደርገው ብሩኬ እንደዛ ስጠረቅመው ምን ሲል ምንም አልመሰለኝም። እንደዛ ከባድ ላይ ነው ነገሩ።
ግን ይመቻት ይመቻት።
የትናንትናው
ታገለች ታገለች ታገለች።
ምርጥ ሴት የምር
ይመቻት በእውነት ጎበዝ። በቃ
እንደዚህ ልካቸውን የሚያልፉ እንትናቸውን የማያስከብሩ ልክስክስ ሴቶች ከሷ ቢማሩ ወየት በደረሱ።
ደግሞ የትላንትና ሴት ምንድን ነው የምትመስለው? አይ ጨው ብጨምረው ውሻ በእንጨት አይነት።
አንቺ ካሜራ እንትኑ እኮ ነው ዱቄቱ እኮ ነው ፊቷ ላይ ደፍቶ ዱቄቱ ሜካፑ
አዎ እያብለቅ ምንድን ነው የሚባለው? ይሄ
ላብ ሁሉ አልቧታል እኮ አዩ ላብ ሁሉ አይተሻታል።
አዎ አሁን እኔ እንደው በእናትህ
አዎ ላብ በላብ ሆናለች።
ሜካፑ እኮ ነው።
የኔ ቅመም
ወይኔ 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 የሚመቻት ግን እውነት በጣም ነው የምወደው።
እኔ ፈጣሪ እዚህ አድርሶኛል እንጂ
የኔ እናት ደግሞ መቅዲና መከታዬ ማለት ነው ያለችው ቦታ አላዛዝናችሁ። ብሩኬ እንደዚህ ድክም ስላት ማለት ነው። ምን አለችው? ብሩኬ ራስን አታስከብርም? ለምንድን ነው ግን ራስን
አዎ
አዎ አንቺ አዎ
ማታስከብራ ስትል
እዛ ላይ እኔ አንጀት የተማሰለ ወላሂ
እዛ ተላፍታ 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 ሲደክመ ነው ለምንድን ነው ግን ራስን ማታስከብረው ብሩኩ አለች። እዛ ላይ ደግሞ
የኔ እናት
ብቻ እኔ እንጃ፣ ፈጣሪ መጨረሻቸውን ያሳምርላቸው ከመቀኛ
ራሱ እሱ እያሞጋገሰ ነው ያደረጋት።
አዎ በእውነት ፈጣሪ
ቅመሜ ይላል ደግሞ እሱ።
እሱ ራሱ ደግሞ ቅመሜ
አላወራም እኮ እሱ የምር እንትን በፊት እንትኑን ሲሰራ መግቢያውን ሲሰራ እኔ ይሄን እላለሁ ይሄን እላለሁ ብሎ እሷ ስትመጣ silent አልሆነም።
ደንግጧል። ምን ሆነሻል ልጅት? እንዴ ደግሞ እኮ የግዱ ነው እንጂ ይሄኔ prank ሆኖበት ነው እንጂ እኮ እሱ ራሱ እኮ በጣም ያኔ እየተሰማው ነው። እሷ እንደዛ
እሷን እያየ ዝም አንዴ እሷን ያህል የሆለኛይቱ ሲጨቃጨቁ ያችን ያህል ይህን ያህል እኔ ብሩኬን ያሳቀኝ።
ወይኔ እናቴ።
መሀል ሆኖ እኮ ዳኛ ነው የሚመስለው እኮ እሱ ይህን ይህን እላለሁ ተውናለሁ ያለ ስትመጣ እኮ
ደግሞ ምን ቢጥሩ ነው በዓል ሳይ እንትን ሳይል ከባድ prank እንዳታረግኝ አላለም። አረ ነገ ጠብቅ እንግዲህ።
እገልሃለሁ ስትል ምን እንደምታደርገው እኔ እንትን እያልኩ ነው የምር።
በዓል ራሱ እኮ አሁን 6 ቀን ብቻ ነው የቀረው እኮ።
ስንት ቀን ቀረው?
በዚህ 6 ቀን ቅመም አርፋ ትቀመጣለች። ታዲያ
ኧረ አትቀመጥም። 6 ቀን ነው የቀረው።
ለምነኸኛ አላረግህም አለ ያውቃ ነው ልታዝ
ኧረ አውቃ ነው ተይ እንጂ ነገ ጠብቂ ቆይ።
ብሩኬ ምጤን አላመጣችሁም ወይ ብሏል። ባለፈው እንደው ከዚህ በላይ Prank በለቀቀችበት።
ምጤን አላመጣችም።
እሷ ምጤን
ወልዶ ነው በዛ ሰዓትማ ብሩኬ ወልዶና ያለን በስነ ስርዓት። ወይ ምስኪን ወላሂ ምጤን አላመጣችም አላለ።
ብሩኬ ይመስላል እንጂ ይደነግጣል መሰለኝ።
በስነ ስርዓት ወለዳለ።
ስሚ ከጃኬት ማውለቅ ወደ ምጥ ተሸጋገረ ነገር እዩ።
አንቺ ግን ብሩኬ ያኛው ጸባይ ለምን ተወ? ግን እንደዚህ ቀሚስ አውልቆ መበላት ምናምን ምናምን እውነት አሁን ትተዋል guys፣ እውነቴን ነው የምላችሁ። ድሮ እኮ ብሩኬ prank በተደረገ ቁጥር ቀሚስ ያወጣል።
አሁን ጭንቅላቱን እንትና ኮት እየለበሰ አይደለማ ሸሚዝ ነው የለበሰው። በፊት
አሁን ደግሞ ማለት ነው አሁን ፊቱ ቅይር ብሎ ይሄን ቲሸርት ነው መምሰል ነው የጀመረው። አሁን ፊቱ ባንዴ ቅይር ነው የሚለው።
ሬሬሬ እኔ reaction የሃይሚና የብሩኬ ሁሉ YouTuber ኦች እስቲ አድ መሰለን አብርሃም አለ፣ ብዙ ሰዎች prank ሲደራረጉ ሀረካት የሚያደርጉ እንዲያውም የሆነ trend የሆነው ነበረ የብሩኬ ቀሚስ አወጣት። ምክንያቱም ስራ ናቸው ገብቶሻል። ስራ የነበሩበት ሰዓት ለ2 ወር የሰሩ ጊዜ በየቀኑ ብሩኬ ያወጣን ቀሚስ አጠራቅሞ አንድ ላይ አምጥቶ ይለቃሉ ነበረ ቪዲዮ ብሩኬ ማለት ነው።
አዎ አሁን ተው ኮቱን ማውለቅም። እንደውም በቀደም ለታ ወይኔ ጉዴ አሁን ኮትን ታስወልቃለች እያሉት ነበረ።
ግማሽ አንድ ደግሞ አንድ ቃል የምጠቀመው አለ፣ ወይኔ ብሩኬ የሚለው።
ኧረ ወይኔ ወይኔ።
እኔ ሀይሚ ቁጭ ብድግ ያለችበት እንትን part እኔ የዛኔ የለሁም እኮ። ደግሞ reaction ኗ እኮ ነው እኔ በጣም የሚገርመኝ እኮ ይሄ እንትኗ ትወናው።
መኪናዎች የተደረገ ሁለት prank ሀዩዬ በጣም ነው የሚያስቁ። ከዚህ በፊትም ደግሞ ሜካፕ ይዞ የመጣበት ቀን
ሁለት እኮ ነው ያረጋት። አሁን አንቺ ስሚ፣ ሁለት እኮ ነው ያረጋት በዚህ ሰሞን እንዳለ ሁለት እኮ ነው ያረጋት።
በተከታታይ አንዴ ወለጅልኝ አንዴ ደግሞ
ዝም ባይቆይ ጠብቀዋ፣ ምን ችግር አለ እንግዲህ ይጠብቀው። እሱ
ውለጂልኝ ተይ፣ ውለጂልኝ ተይ፣ ችግር የለም ውለጂ እንኳን normal ነው። ያኔ ትምህርት ሰጣ እሱም ትምህርት አለው። ግን ሜካፕ ይዞ ትምህርት አሁን ሀይሚ በጣም የተናደደችው ያሳቀችብኝ ሜካፕ ይዞ የመጣ ቀን
አዎ
መኪና ውስጥ ትዝ ይላችኋል።
የእሱ ቀንና የትላንቱ
አንቺ ዘነበ ልንገርሽ፣ ይሄን ካወራሽ አይቀር ልንገርሽ፣ የመናደዷ መናደድ chapstick ይሄ እንትን የሚለው ጅንስ ላይ ይይዛል ብላ የኔ ምስኪን
እስኪ እና የኔ እናት
አዎ ተቀብታ
ደግሞ እኮ ተቀባችው እኮ የውሃውን
chapstick አይደለም
የኔ እናት ድሮ የኛ ትምህርት ቤት ስንሄድ የምንቀባ፣ ድሮ ትምህርት ቤት ሆነን የምንቀባ የ chapstick wow ማለት ነው።
ያረጥበው ውሃው ነው እኮ። ለዛም ደግሞ ጅንስ ላይ በጣም መናደዷ የለችም የኔ ምስኪን ሀይሚዬ።
ኧረ አትንክኝ አትንክኝ ስለው ሄዳ ደግሞ እሰይ እንኳን ደግ ያደረግ ሽቶን ራስ ሽቶን አምጥቶ ደግሞ እሷ ላይ ነፋችና እሱ ላይ ነፋ አለችው።
እኔ ግን ሌላ ሰው ያለው እኮ እንደዛ እንደዚህ በቲክቶክ ምናምን ተቆራርጦ ለዛ ምን አይጥመኝም። ለምን እንደሆነ አላውቅም እኮ።
የት እንሂድ? አሁንም አለ ነው።
እኔ ገና ገባሁ።
አረ በጣም ነው የሚያስቀው። የበቀደሙ የዛን ቀንም ቪዲዮ በጣም ነው የሚያስቀው። የሜካፑ ቪዲዮ ራሱ።
አዎ እንዴ የቅመሜ ታዲያ chapstick ጂንስ ላይ ስታደርግ በጣም የመናደድ እኮ ተነሳ ነው። ወይኔ።
አላችሁ ያላገኘኋችሁ አዩና ዘይነብ አስቴር ደህና ናችሁ?
ፍሬዬ እንዴት
እንዴት ነሽ ማሬ?
ደህና ናችሁ?
ህይወትዬ እንዴት ነሽ እናቴ?
አለሽ አዩ አለሽ እንዴ? ግን ጠፍተሻል እኮ።
አለሁ ምንም ማለት ነው። ምን ፎቶ ልትቀይሩ ነው? እኔም ላምጣ ወይ ሂጄ።
ፎቶ እየቀያየሩ ነው። ምን ነው?
እያለ
ኢንስታግራም የለቀቀችውን እኮ ነው ማለት።
አይቼዋለሁ።
ፍርዬ እኔ ውድ ፍርዬ።
አልፖስትኩም።
ወይ ወይ ፍሬ።
Happy birthday በሏት። የዛሬ እኮ የእንትን ነው። Happy birthday ለልጅሽ።
አመሰግናለሁ እናት።
ለማን ልጄ? የኔ እናት happy birthday።
የኔ እናት ፈጣሪ ያሳድግ።
አመሰግናለሁ ውዶች። አሜን አሜን አሜን።
ተምራ ተመርቃ ቢሮዋን በማየት
የኔ ፍቅር አዎ፣ ተምራ ተመርቃ ትልቅ ቦታ ደርሳለሽ። ልጅ ልጅሽን
አሜን አሜን።
ጎበዝ።
በጣም ደስ ይላል። እሺ እግዚአብሔር ጀግና እናት ነሽ። ይሄ ማድረግሽ ራሱ እሺ ፍርዬ።
እሺ ፍሬ፣ እሺ እናቴ አመሰግናለሁ የእኔ እናት።
ትደግልሽ የኔ ቆንጆ።
እንዴ ፍሬ እሷ ናት እንደ የኔ እናት አንቺ
አዎ።
ጀግና ሴት ነሽ።
ያወራችው ነገር እየገባኝ ነው እንዴ?
ማሻአላህ።
የምርሽን ነው? ደስ ሲል።
እውነት
ወላሂ
አዎ።
እናቴ የምር እጥፍ ባወጣሽበት እጥፍ ድርብ ጤናሽን
አሜን አዩ አመሰግናለሁ።
ትልቅ ደረጃ ያድርስልሽ፣ ትጠቅማለህ ያደርስልሽ ፈጣሪ። እና የምር ከዚህ በላይ በቃ አይነት ስራ ማለት ለህሊና እረፍት ነው፣ ደስ የሚል ነገር ነው።
ልጅ እኮ
እና ወይኔ ትንሽ ፍሬ ስታወራ ገባኝ ነገሮች።
እመቤቴ ትባርክልሽ የኔ እናት ትደግልሽ፣ አድጋ ለቁም ነገር ደርሳ የምትጦሪያት ታድርግሽ የኔ ውድ።
አሜን አሜን።
እግዚአብሔር ጀግና እናት ነሽ። ከምር ማሰብ ራሱ በጣም እንትን ነው። አዎ፣ ወጣ ይተካ የኔ ውድ።
እኔ ፍሬዬ ልንገርሽማ እንደዚህ ቪዲዮውን ሲለቁት ምናምን ወላሂ አላህ በሚያውቀው ማየት አልቻልኩም፣ ሙሉ አልቻልኩም ነው።
በስመ አብ በጣም ነው
እኔም ቲክቶክ ላይ ነው ያየሁት እንጂ እዛ ላይ ሲመጫ የሆነ እዛ ሲሄዱ አላየሁትም። ከዛ በፊት የነበረውን ነው እንጂ ወደዛ ያለውን አላየሁትም። ቲክቶክ ላይ ነው።
ለምን አላየሽውም?
ማየት አልቻልኩም።
እንጃ።